ሰላም ጤና ይስጥልን የቻናል ቤተሰቦች፣ እንዴት አላችሁ? ዛሬ ደግሞ በአዲስ tutorial በአዲስ ቪዲዮ ተከስተናል። እስካሁን ባሉት ሀሳብ አስተያየታችሁን እየሰጣችሁ ነው። በጣም ነው የማመሰግነው። ይቀጥላል። ትንሽ የ Photoshop ን በደንብ basic ነገሮችን ላሳያችሁ ብዬ ነው። ከዛ ወደ creative ስራ እንገባለን። ከዛ ደግሞ አልፈን ደግሞ ወደ Adobe Premiere፣ Adobe Audition፣ After Effect እና እንደዚሁም ዳቪንቺ ላይ ደግሞ አንዳንድ color ኦችን እናያለን። በደንብ ተከታተሉ። እንደነገርኳችሁ ከዚህ በፊት ቪዲዮዎቹን ባታልፏቸው አሪፍ ነው። ምክንያቱም ከዚህ በኋላ አንዳንድ ነገሮች ስሰራ ከዚህ በፊት ያያችሁት ምናምን እያልኩ እንደ ማጣቀሻ ልጠቀም ስለምችል ያኔ miss እንዳታረጉት ለዛ ነው። አመሰግናለሁ። ወደ ዛሬ ቪዲዮ እገባለሁ። የዛሬው ቪዲዮ የሚሆነው ስለ transform እና shadow ነው። Transform ምንድነው? እንደዚህ የተጠቀምናቸው ጽሁፎች ሊሆኑ ይችላሉ፣ image ኦች ሊሆኑ ይችላሉ፣ ቅርጾች ሊሆኑ ይችላሉ። እነዚህን እንዴት transform በመጠቀም ወደ ላይ፣ ወደ ታች፣ ወደ ጎን በማዞር፣ በማንጋደድ፣ ዲግሪያቸውን በመቀያየር ውበት መስጠት እንዴት እንደምንችል አሳያችኋለሁ። እንደዚሁም shadow እንዴት እንደምንጠቀም በፎቶዎች፣ በጽሁፎች፣ እንደዚሁም በቅርጾች በእነዚህ ያሉትን ጭናላችኋለሁ። ከዛ በፊት ደግሞ free pattern ኦችን ደግሞ እንደዚሁ በነፃ እንድታወርዱ ደግሞ ቴሌግራም ቻናል ላይ ያስቀምጥላችኋለሁ። እሱን አውርዳችሁ መጠቀም ትችላላችሁ። እሺ፣ የዛሬው class ኣችን ቀደም ብዬ እንደነገርኳችሁ transform and shadow ነው። ስለዚህ transform ላይ እንጀምራለን። መጀመሪያ በቅርጽ ላሳያችሁ። እዚህ ጋር ቅርጽ rectangle tool የሚል አለ፣ ቅርጽ አለን። የቅርጽ tool አለ እዚህ ጋር። Shortcut ኣችን እዚህ እንደምታዩት U ነው። Shortcut ኦችን ልመዱ፣ ምክንያቱም በጣም ስራ ነው ያቀላጥፋል እና በተለይ ተደጋጋሚ የምትጠቀሟቸውን shortcut ኦች ብትለምዷቸው በጣም nice ነው። እዚህ ጋር ቅርጽ ነካለው። እዚህ አራት ማዕዘን ቅርጽ ነካው። እዚህ ጋር color ኤን ልቀይር። እዚህ golden color አደረግኩት እዚህ ጋር። ስለዚህ ይሄን background ኤን እዚህ ጋር ነጭ ነው። ስለዚህ ይሄን Alt backspace ን በመጫን እንደዚህ አጠቁራለሁ ማለት ነው። ከዚያ ቅርጹን ነካና randomly እንደዚህ አይነት ቅርጽ create አደርጋለሁ ማለት ነው። ይህን ካደረግኩ በኋላ እዚህ ጋር show transform control ይላል። እዚህ ጋር ስነካ ዙሪያውን እንደምታዩት እንደዚህ ነገር ያመጣልናል። ወይም ደግሞ ይህን ብናጠፋ keyboard ኣችን ላይ Control T ስንጫን እንደዚህ ያደርግልናል ማለት ነው። Control T ን በመጫን transform ማምጣት እንችላለን ማለት ነው። እዚህ ጋር እንግዲህ ቅርጻችን እንደምታዩት አራት ማዕዘን ቅርጽ create አድርገናል ወይም ፈጥረናል። እዚህ ጋር የሚታዩ ቁጥሮች አሉ። እነዚህ ቁጥሮች ማለት horizontal እና vertical ቁጥሮችን በመጨመር የቅርጹን ማሳደግ ነው። ቀጥሎ ያለው እዚህ ጋር ዲግሪ አለ። እዚህ ጋር አሁን 0 ዲግሪ ነው ያለው። እስኪ 45ን እንጻፍ እና enter እንበለው። እንደምታዩት ይዞራል ማለት ነው። እሺ፣ ይህን ቅርጻችንን square እናድርገው። Square ለማድረግ ምንድነው የምናደርገው? ከዚህ በፊት ነግሬያችኋለሁ። እዚህ ጋር width እና height አለ፣ ወርድና ቁመት አለ። እነዚህን ቁጥሮቹን አንዱን መርጠን ማመሳሰል ነው። ይህን ከዚህ ጋር ወይም ይህን ከዚህ ጋር። ምሳሌ እንዲናርግና 913 enter እንላለን። ስለዚህ አሁን square አደረግን ማለት ነው። እኩል Control T እንጫንና እዚች ጋር እንገባለን። ከዚያ ይህን ቁጥር በመቀየር ዲግሪውን በመቀየር angle ኡን እንቀይራለን። 45 ዲግሪ enter ስናደርገው ስለዚህ diamond ቅርጽ ሰጠን ማለት ነው። አንዱ ቅርጽ መቀየሪያ መንገዳችን ወይም transform ማድረጊያችን ምንድነው? እዚህ ጋር ነክተን Control T ን በመጫን እዚህ ጋር ያለውን ዲግሪ 45 ስንጫነው እንደዚህ አይነት ቅርጽ ይሰጠናል ማለት ነው። እሺ፣ አሁን ወደ ዋና እንመለስ። ሌላ እዚህ ጋር ቅርጹን Control T ን እንጫንና እዚህ ጋር right click ስናደርግ ቅርጹ ላይ እነዚህ ነገሮች ይመጣሉ። እንግዲህ ከላይ እስከታች እንደምታያቸው እንደዚህ አይነት ነገሮች ይመጣሉ። እሺ፣ ከዚህ እንጀምር። Scale ማለት ይሄው እንደምታዩት ማተለቅ ማተነሽ ነው። እኩል ነው የሚስብልን፣ ምክንያቱም እዚህ ጋር ታስራለች። ይሄን ብለን ብፈታው ግን እንደምታዩት ወደ አንድ ጎን ወደ ሳብኩት ነው ሊሰፋ ወይም ሊጠብ የሚችለው ማለት ነው። ስለዚህ Control Z እንጫንና ወደ ነበረበት እንመለሳለን። እቺን እናስራለን ማለት ነው። አሁን ቁጥሩ ልክ ነው። ሁለተኛ ይሄን አየን። Rotate ነው። Rotate ስናደርግ እንደዚህ አይነት ነገር ይመጣል። ስለዚህ እዚህ ጋር ይታያችኋል ዲግሪውን እያያችሁ የምንፈልግበት ዲግሪ ድረስ rotate ማድረግ እንችላለን። 46 ዲግሪ፣ 99 ዲግሪ፣ 126 እያለ እስከ 180 ድረስ መሄድ ይችላል ማለት ነው። ይሄ rotate ወይም ደግሞ ማዞር ነው ማለት ነው። ሶስተኛ የምናየው እዚሁ ላይ right click አድርገን skew ስናደርግ ደግሞ ከአንዱ side የያዝናትን አንዷን side ብቻ enter ስናደርገው ቅርጻችን ወደዚህ ይቀየራል ማለት ነው። አንዱን side ብቻ ነው የሚቀይርልን። Skew እዚህ ጋር፣ እዚህ ጋር፣ እዚህ ጋር፣ እዚህ ጋር አይነካውም። ይሄ ወደ ላይ እና ወደ ታች የሚያደርገው ጠርዞቹን ነው የምንነካው። Skew በምናደርግበት ጊዜ ይሄ እንደዚህ ያደርግልናል ወደ ጎን። ያደርግልናል ማለት ነው። እሺ ተመልሰናል ወደዚህ። ሌላ እዚሁ ጋር በመግባት right click አድርገን distort እናደርጋለን። Distort የምናደርገው ጠርዞቹን በመያዝ እንግዲህ አንዳንድ ቅርጾች እንደዚህ እንደዚህ እያደረግን አንዳንድ ቅርጾችን እንደዚህ መጠቀም እንችላለን ማለት ነው። ይህ በቀላሉ ማሳመሪያ ነው። ብዙ ሰው ችላ ይላቸዋል። እነዚህን ግን በጣም ስራ ነው የሚያቀሉት። እነዚህ enter እንልና ወደ መጀመሪያ እንመለሳለን። በመቀጠል ደግሞ እዚሁ right click አድርገን perspective። እሺ perspective ለማሳየት ከታች ማስፋት ወይም ከላይ ማስፋት፣ ከአንድ ጎን ማስፋትና እንደ ማጥበብ ማለት ነው። ይሄን ደግሞ ላሳያችሁ። ልክ እንደዚህ ስናደርገው የሆነ የወለል ምንጣፍ የሚመስል ነገር ዝቅ አድርገን እንደዚህ ስናደርገው ምንጣፍ የሚመስል ነገር እናገኛለን ማለት ነው። ሌላ ከዚህ እንደዚህ ብንስበው፣ እንደዚሁ እንደዚህ ብንስበው እንደዚህ አይነት ቅርጽ እናገኛለን ማለት ነው። Perspective ን በመጠቀም right click እናደርጋለን። ሌላ warp የሚለው ነው። Warp የሚለው እዚህ ጋር እንደምታዩት እንዳለ ዙሪያውን ቅርጹን መርጦልናል። ከዛ እያንዳንዶቹን dot ኦች በመጠቀም ወደ ውስጥና ወደ ውጭ በማድረግ ይሄ መጠቀም እንችላለን። ምሳሌ በተለይ ይሄ business card ለመስራት፣ የተለያዩ ደብዳቤዎች ለመስራት፣ banner ኦች፣ ቢልቦርዶች ላይ ስንሰራ በብዛት እነዚህን እንጠቀማለን። ያው ታውቋቸው ይሆናል አንዳንድ ስራ ላይ እነዚህ። እሺ warp ን ለማሳየት እዚህ ጋር አድርጌ ላሳያችሁ እንደዚህ። እሺ warp ን እንደዚህ ላሳያችሁ። ከዛ እዚህ ጋር በመያዝ ወደ ታች እንደዚህ ማድረግ፣ ከዛ enter አድርገን ምሳሌ እዚያ ጽሁፍ እንኳን ብንጽፍ እዚህ Warp ን በመጠቀም እንደዚህ የራሴን የሆነ ቆንጆ አይነት banner መስራት እችላለሁ ማለት ነው። እሺ በመቀጠል ደግሞ ይሄን ቅርጽ እነዛን በመጠቀም right click እናደርግና እሺ control T ተጭነን ቅርጹ ላይ right click አድርገን rotate 180 ዲግሪ እናድርገው። 180 ዲግሪ ዞሮ ነጩ ተቀያየረ፣ ነጩና orange ኡ color ተቀያየረ ማለት ነው። ከዛ right click አድርገን እዚህ ደግሞ rotate 90 degree clockwise ይላል። ስናደርገው ወደ ታችና ወደ ላይ ተገለበጠ ማለት ነው። በዚህ ፎቶ ላሳያችሁ ነው እስካሁን ያየናቸውን ነገር። Control T እንጫናለን። ሰውየውን crop አድርጌዋለሁ፣ ቆርጬዋለሁ። ስለዚህ ሊዞር የሚችለው background ኣችን ሳይሆን ሰውየው ብቻ ነው ማለት ነው። Right click አድርገን ከዚህ እንጀምር። Vertical ስናደርገው ሰውየው እንደዚህ ይዘቀዘቃል ማለት ነው። Horizontal ስናደርግ እንደዚህ ይሆናል፣ ፊቱ ይዞራል። ስለዚህ vertical እንመልሰዋለን ወደ ነበረበት። እሺ፣ አሁን ደግሞ በዚህ ምስል vertical፣ horizontal እንዲሁም ሌሎችን transform አሳያችኋለሁ። Control T። እዚህ ጋር rotate ስናደርግ እንደዚህ ይመጣልናል ማለት ነው። እሺ፣ ሌላ skew፣ distort፣ perspective እንደዚህ ሰውየው እንደዚህ በማድረግ የአንዳንድ ኮሜዲ ስራዎች፣ ካርቶን ላይ የሚመስሉ ስራዎች አሁን እንደዚህ አይነት ሰዎች ሾጠጥ በማድረግ ከላይም ወይም ከስር እንደዚህ አይነት የሆነ creativity መስራት እንችላለን ማለት ነው። ሌላው distortion ነው። በተለይ image ላይ ካርቶን ካልሆነ እንደዚህ የምናደርግበት ምክንያት ከሌለ ብዙ ጊዜ እንትን አንላቸውም። የምንፈልገው ነገር አጋጣሚ ሲኖር ግን ልንጠቀማቸው እንችላለን ማለት ነው። Warp ን እኔ እዚህ ጋር warp ስናደርግ እንግዲህ image ኣችንን ሰውዬው እንግዲህ funny የሆነ image ሰራን ማለት ነው። እሱን ደግሞ እንመልሰዋለን። ስለዚህ ሁሉንም እንደዚህ እየነካካችሁ እያንዳንዱ ቅድም ባሳየኋችሁ በቅርጽ እየነካካችሁ እነዚህ ማድረግ ትችላላችሁ። እሺ፣ ሶስተኛ ደግሞ ይሄን ራሱን በ text ላሳያችሁ። Control T እንዳይረሳ። Control T ካደረግን በኋላ right click አድርገን እዚህ ጋር distort እና perspective active አልሆኑም። Active ያልሆኑበት ምክንያት ጽሁፋችን ወደ image መቀየር አለበት ወይም ደግሞ rasterize መደረግ አለበት። እሱን አሳያችኋለሁ። መጀመሪያ እነዚህ ላሳይ። እሱን ካደረግን በኋላ እነዚህን መጠቀም እንችላለን ማለት ነው። Scale አሁን perspective ስንነካ እንደምታዩት የማሳያችሁ ስለ shadow ወይም ጥላ ነው። እሺ፣ በመጀመሪያ በቅርጽ እንጀምር። ስለዚህ አንድን shadow create ለማድረግ በቀላሉ ምንድነው የምናደርገው? ራሱ ይሄን ቅርጽ duplicate እናደርጋለን። Duplicate ዜ right click እናደርግ፣ duplicate layer የሚል አለ፣ እሱን እነካለን። Rectangle one copy ይላል፣ duplicate እናደርጋለን። ስለዚህ ይሄ እታች እናደርግና ስሙን እንቀይረዋለን። ይሄ shadow እንላለን። Shadow ቀየር ነው ማለት ነው። ስለዚህ ይሄን ወደ ታች እንደዚህ በማምጣት እኩል እሱ ጋር እንደዚህ እንገጥማለን። እዚህ ጋር የምታዩት opacity የሚል አለ። ይሄን ልክ ስንቀንሰው እንደምታዩት shadow ፈጠርን ማለት ነው። በመቀጠል በጽሁፍ ላሳያችሁ። ቅድም ባየነው ጽሁፍ ይህን ጽሁፍ እናያለን። አሁን ምንድን ነው የምናደርገው? አሁን እዚህ ላይ የሚለይ አንድ ነገር አለ። የመጀመሪያ duplicate እናደርጋለን። Duplicate ለማድረግ right click አድርገን duplicate layer እንላለን። ይህ መጀመሪያ ነው። አሁን ግን ከዚህ በኋላ የምትለምዱ duplicate ለማድረግ አንድን file Control J ስንጫን duplicate አደረገው እንደምታዩት። ስለዚህ ከስር እናደርገውና ይሄን rename እናደርገዋለን፣ ስሙን እንቀይረዋለን። ይሄን shadow እንላለን። ይሄን enter። ከዛ ቅድም ያሳየኋችሁ transform ኦች አሉ። አሁን ሁለቱን transform እና shadow ያልኩበት ምክንያት ለዚህ ነው። Transform ተጠቅመን በብዛት shadow የምንሰራው። ስለዚህ Control T እንዳይረሳ፣ right click አድርገን vertical፣ horizontal left እና right ነው። Vertical ደግሞ ወደ ታች ሲያደርግልን ገለበጠው ማለት ነው። ከዛ keyboard ኣችን ላይ ቀስቶቹ እንደዚህ በመጫን ከዛ ቀላል። ከዚህ ቀጥሎ ምንድነው? Opacity መቀነስ። በቃ opacity እንዲህ በመቀነስ shadow ወይም ደግሞ ጥላ ፈጠርም ማለት ነው። እዚሁ ላይ ሁለቱን በመጠቀም ደግሞ አንድ ላይ ተጭነን፣ ሁለቱን ተጭነን Control T ተጭነን right click skew እናርግ። ከነ shadow ጭምር ሁለቱንም እኩል መርጦ እንደዚህ ያደርግልናል ማለት ነው። እሺ፣ እዚህ ጋር ደግሞ አንድ ተጨማሪ ነገር ላሳያችሁ። ራሱ ሁለቱን Control T አድርጌ ቅድም እንደነገርኳችሁ right click አድርጌ scale ሳረግ እንደምታዩት ትንሽ ጽሁፉ ያንሳል። Control Enter እላለሁ። ከዛ ራሱ ይህን ሁለቱንም Control J ን በመጫን አንድ ላይ duplicate ያደርግልኛል እንደምታዩት። ስለዚህ ይሄኛውን እንደዚህ አድርጌ እዚህ ጋር እመጣለሁ ማለት ነው። ከዛ አራቱን እንደዚህ እመርጣለሁ። እሺ፣ የመጀመሪያ ይሄኛውን፣ እሺ፣ የመጀመሪያ እነዚህ ሁለቱን ጽሁፎች Control T ጫንና right click አድርጌ skew ይህን ይዤ ወደ ላይ አደርጋለሁ። Enter። ሁለቱን ደግሞ እንደዚህ መርጥና Control T ተጭኜ right click አድርጌ skew በማድረግ ከዚህ እንደዚህ ሳብ ሳረገው እንደምታዩት የሆነ የሚያምር አይነት ጽሁፍ ሰራን shadow ዋችን በመጠቀም ማለት ነው። ስለዚህ እናንተ ደግሞ የራሳችሁን creativity እንደዚህ እያደረጋችሁ መጠቀም ትችላላችሁ። ከዚያ ምንድን ነው እዚህ እንደዚህ አድርገን መጠቀም እንችላለን ማለት ነው። እሺ፣ በመቀጠል አሁንም ማሳያችሁ shadow ነው። ስለዚህ ይህን ሰውዬ እንዴት shadow እንደምሰራ አሳያችኋለሁ። እሺ፣ የመጀመሪያው step ይህን duplicate ማድረግ ነው ወይም ደግሞ ኮፒ ማድረግ ማለት ነው። አሁንም Control J በመጫን ይህን እታች አደርጋለሁ። ከስር right click double click ሳደርግ ጽሁፍ መጻፊያ ይመጣልኛል። Shadow ብዬ ጽፍበታለሁ። ከዛ አሁን ተደርቧል፣ አለየነውም። ስለዚህ ለመለየት ምንድነው shadow ያልኩትን እዚህ ጋር shadow ብዬ የጻፍኩበትን image Control T በመጫን መሀል ላይ ጫንና vertically flip አደርገዋለሁ። እንደምታዩት ተገለበጠ። ከዚህ ቀጥሎ የሚቀረው ምንድነው? እዚህ opacity እንደዚህ አድርገን መሳብ ነው።
ከዛ ትንሽ ደብዘዝ እንዲልልን ደግሞ filter ላይ ገብተን blur ላይ Gaussian blur የሚል አለ እዚህ ጋር እያየን እንደዚህ ስናደርገው እየጨመረን shadow ን እውነተኛ ጥላ እንዲመስል ማድረግ እንችላለን ማለት ነው። በመቀጠል የማሳያችሁ ስለ liquify ነው። Liquify ማለት እንግዲህ filter ውስጥ ገብተን liquify የሚል አለ እዚህ ጋር click እናደርጋለን። ከዛ የዚህ አይነት window ይከፈትልናል። ስለዚህ ይህን window በመጠቀም እዚህ ጋር minus አለች ስናደርገው ያንሳል፣ plus ሲሆን ትልቅ ይሆናል። እንደዚህ እናደርጋለን። ስለዚህ የምንፈልገው ቦታ ላይ liquify እናደርጋለን። ምሳሌ አፍንጫዋን ከሆነ አፍንጫዋን ይዘን ወደ ታች እናደርጋለን ማለት ነው። አይኗን ከሆነ የፈለግነው እዚች ጋር አይኗ ጋር ጠጋ ብለን አይኗን እንደዚህ በማድረግ ትንሽ አስቂኝም ነገር አለው። ስለዚህ የምንፈልገው area ድረስ እንደዚህ አድርገን ልንሰራ እንችላለን። በተለይ ከዛ okay ብለን እንወጣለን። እንግዲህ መጀመሪያ ያያችሁን ፎቶ ወደዚህ ቀይረነዋል ማለት ነው። ይህ ምንድነው? አንዳንድ supernatural movie፣ horror movie ዎች ላይ እንደዚህ አይነት creativity ይታያል። በተለይ special effect movie ዎች ላይ እንደዚህ አድርገው ይሰሯቸዋል ማለት ነው። እንደ sample ም እንደዚህ special effect ለሚሰሩ ልጆች ካሉ sample እንደዚህ liquify ተደርጎ የምፈልገው ይሄን ነው ብሎ እንደ sample ማቅረብም ይቻላል። እንግዲህ ተመልካቾች የዛሬው class የነበረው shadow and transform ነው። ሁለቱን እንግዲህ አቀናጅቼ ያሳየኋችሁ ተያያዥነት ስላላቸው ነው። የተለያየ creativity ስትሰሩ እነዚህ ነገሮች ይጠቅሟችኋል። በደንብ ብትጠቀሙባቸው አሪፍ ነው።